የተለያዩ የሃይማኖት ተቋማት መሪዎች በዛሬው ዕለት የሚከበረውን የገና በዓልን አስመልክተው ባስተላለፉት መልእክት ምዕመኑ የተለያዩ በዓላት ሃይማኖታዊ ትውፊታቸውን ጠብቀው እንዲያከብሩ ሰላም ሊሰፍን ይገባል ብለዋል። የሃይማኖት አባቶች አክለውም ሕዝበ ክርስቲያኑ በዓሉን ሲያከብር የተቸገሩትን በመርዳት፣ የታመሙትንና በሕግ ጥላ ስር የሚገኙ ታራሚዎችን በመጠየቅ ሊሆን እንደሚገባቸው አሳስበው በዋናነት ጥላቻና መለያየትን በማራቅ ተፈጥሯዊና ሰው ሰራሽ አደጋዎች የሚያስከትሉትን ችግር ለመቀነስ በጋራ በመጸለይ በዓሉን አክብሩ ሲሉም ጥሪ አቅርበዋል። እኛም በተከታዩ ጥንቅራችን የተለያዩ የሃይማኖት አባቶች ያስተላለፉትን መልእክት እንደሚከተለው አሰናድተንላችኋል።
የአምላካችንን በዓለ ልደት ስናከብር ነገረ እግዚአብሔርን፣ ነገረ ፍቅርን፣ ነገረ እርቅን፣ ነገረ ሰላምን በማህበረሰባችን የማስረጽ አጀንዳ ይዘን ልናከብር ይገባል። ጠቡ፣ ጥላቻው፣ መለያየቱ፣ መጠፋፋቱ ለወንድሜ ከማለት ይልቅ ለኔ ለኔ ማለቱ ሲጎዳን እንጂ ሲጠቅመን አላየንም። አሁንም ወደ ልባችን እንመለስና በፍቅር፣ በእርቅና በእኩልነት፣ በስምምነትና በወንድምነት ወደሚገኝ አንድነት እንምጣ። የልደቱ መዝሙር ያስተማረን ይህንና ይህን ብቻ ነው። በሌሎቹ ክፍለ ዓለማት እንዲሁ እንደሆነው ሁሉ፣ በሌሎቹ ክፍለ ዓለማት እንደሆነው ሁሉ በሀገራችን የተነሳው የተከሰተው አላስፈላጊ ጦርነት ወይም ግጭት ብዙዎችን አሳጥቶናል። ብዙዎችንም ከቤት ንብረታቸው አፈናቅሎ ሜዳ ላይ ፈሰው የሰቆቃው ኑሮ እንዲገፉ አድርጎብናል። የሀገር ሀብትም እንዲወድም ሆኗል። ልጆቻችን፣ ምን አለ ከእንግዲህ ወዲህ ቢበቃንና ምድሪቱን የሰላም አየር እንድትተነፍስ ብንፈቅድላት። ይህ የወቅቱ የቤተ ክርስቲያናችን ዋነኛ መልእክትና ጥሪ ነው።
የተከበራችሁ ምዕመናን፣ ይህ የልደት በዓል እምነታችን የሚጎለብትበት፣ ለፍትህ የምንቆረቆርበት፣ ለተቸገሩ የምናዝንበት እንዲሆን እንጸልይ። ይህ የልደት በዓል ወደ እግዚአብሔር የምንቀርብበት ይሁንልን። እውነተኛ ደስታ ከእግዚአብሔር የሚገኝ ደስታ መሆኑን የምናስተውልበት ይሁን። የነቢዩ ኢሳይያስ ትንቢት ሁልጊዜ በልባችን ውስጥ ይመላለሳል። መድኃኒታችን ጌታችን ኢየሱስ ክርስቶስ በተወለደበት ጊዜ ሰላም በምድር የሚል የምስራች ዜና በምድር ላይ መሰማቱ የሰላምን አስፈላጊነት በበለጠ አጉልቶታል። ሆኖም የሰው ልጅ በዓለም ላይ በሰላም መኖር የሚችለው ሰላም ሊፈጠር የሚችልበትን የፍትሕና ርትዕ ተግባር በመፈጸም እንጂ በኃይልና በግዴታ ብቻ አይደለም። በዚህ ዓለም ላይ ሌላውን እንደ ራስ ከማየትና እንደ ሰው በራሱ ላይ ሊደረግ የማይፈቅደውን ነገር በሌላ ላይ ለማድረግ ካለመፍቀድ የተሻለ የሰላም ጎዳና አይኖርም። ስለዚህ የሰላም ኑሮ መሰረት የሆነው ይህ ፍትሕና ርትዕ በአገራችን ላይ ይሰፍን ዘንድ የቤተ ክርስቲያናችን የዘወትር ምኞትና ጸሎት ነው።
የልደቱ መታሰቢያ በዓል ስናከብር እግዚአብሔር አምላካችን ደስ በሚያሰኝ ሁኔታ በምስጋና በአምልኮ እናከብረው ዘንድ፣ በመደጋገፍ እናከብረው ዘንድ ደግመን አደራ እንላለን። በአሁኑ ወቅት በሀገራችን ከመሬት መንቀጥቀጥ ጋር ተያይዞ እየተሰማ ያለውን ነገር ባለሙያዎች በየጊዜው መግለጫ እየሰጡ ነው ያሉት። ይህንንም ከግንዛቤ ውስጥ በማስገባት መላው የኢትዮጵያ ሕዝብ ባለው በእምነቱ አቅጣጫ በተለይም ከልደቱ ጋር አያይዘን በየቤተ ክርስቲያኑ ጸሎት እንዲደረግ አደራ ለማለት እንወዳለን። መንግስትም በየወቅቱ የሚሰጠውን አቅጣጫ እየሰማን እያዳመጥ አስፈላጊውን ድጋፍ ከሕዝብ ከኛ የሚጠበቀውን እንድናደርግ ደግሜ አሁንም አደራ ለማለትና ለእርስ በርሳችን ያለንን ፍቅር እጅ ለእጅ ተያይዘን በጸሎት ተግባራዊ በመሆነ መደጋገፍ እገዛ እንድናደርግ ለማሳሰብ ነው። እግዚአብሔር ምሕረቱን ቸርነቱን አሁንም ለሕዝባችን እንደሚያበዛ እናምናለን። የእግዚአብሔር ቸርነትና ጥበቃ ከሁላችን ጋር ይሁን። እግዚአብሔር ሀገራችንን አብዝቶ ይባርክ።
የልደት በዓል የደስታ በዓል ነው። የሰላም በዓል ነው። እግዚአብሔር ምድርን የሰው ልጆች ሊታረቅ አንድያ ልጁን የላከበት በዓል ነው። ሊራራልን የሚችል ሊቀ ካህናችን ሊሆን፣ ከእግዚአብሔር ጋር ሊያስታርቀን፣ ሰላምን ሊመሰርት፣ በእኛና በእግዚአብሔር መካከል፣ በእኛና በእኛ መካከል ሰላም ሊመሰርትና ኃጢአትን ሊያስወግድ ነው ክርስቶስ ወደዚህ ዓለም የመጣውና ስለዚህ በዓሉን በምናከብርበት ጊዜ፣ የእሱ ልደት በምናከብርበት ጊዜ ያን አርአያ መከተል ይኖርብናል እና ያም አርአያ ምንድን ነው? እኛ አገር ከጥቂት ዓመታት ወዲህ የሰላም ጉዳይ በጣም አሳሳቢ ነው እስካሁንም ድረስ። ስለዚህ ክርስቶስ ይሄ ሁሉ ውስጥ የገባው ለራሱ አይደለም፣ ለእኛ ብሎ ስለሆነ እኛም በሌሎች ሰዎች ችግር ሳይሆን ለእነሱ ችግር መፍትሄ እንድንሆን ነው። ከዚህ አንስተን እኛም በዓሉን በምናከብርበት በዚህ ጊዜ ከሰላሙ ጌታ ሰላምን ልንቀዳ ይገባናል። እውነተኛ ሰላም በልባችን ውስጥ ከሆነ የእርስ በርስ ግንኙነታችንም በዛው ላይ የተመሰረተ ይሆናል። የሰላም ምንጭ የሆነው አምላክ ሰላምን ለእኛ እንዲሰጠን ሁልጊዜ የምንመኘው ይሆናል። በዓሉ የሰላም የደስታ በዓል ይሁንልን። በዓሉን ስናከብር እና በደስታ ስናመልክ፣ ስንዘምር፣ ስንጸልይ በጎናችን ደግሞ ያሉትን የሚበሉትን ያጡ፣ የታረዙ፣ የተራቡ ካሉ ይኖራሉና እነሱንም ደግሞ በአስፈላጊው መደገፍና በዓሉ የሁላችን የጋራ በዓል እንዲሆን አስፈላጊውን ማድረግ አለብን። የክርስቶስን አርአያነት የምንከተል ከሆነ ለሌሎች እንጎዳለን እንጂ ሌሎችን የምንጎዳ ስለማንሆን ለሌሎች ስንል በጎ ነገርን እንድናደርግ፣ ክፉን በመልካም እንድናሸንፍ እያልኩ በዓሉ የደስታና የሰላም በዓል ይሁንልን እላለሁ። አመሰግናለሁ።